ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ስራ ተገናኝተናል። ዛሬ ከቤት ውጭ ነው ያለሁት በረንዳ ላይ። ይሄ የምታዩት እንግዲህ ዝብርቅርቅ ያለ በረንዳ ለማስተካከል ደፋ ቀና እያልኩ ነው። ስለዚህ እዚህ ጋር የምታያቸውን የአበባ መትከያዎች ቀለም ቀባለሁ፣ አፈር አድርጌ አንዳንድ አትክልቶችን እንተክላለን። በተቻለ መጠን ይችን በረንዳ እንግዲህ ፏ ለማድረግ እንጥራለን ማለት ነው። ስለዚህ እንዴት ነው የማዘጋጀው የሚለው ነገር አብረን እናያለን። አብራችሁ ነው። በመጀመሪያ እንግዲህ የምናደርገው እዚህ ጋር ቀለም ልቀባ ነው ብያችኋለሁ። ስለዚህ ይሄ ፕላስቲክ እንዳይበላሽብን፣ ቀለም እንዳያበላሽብን እንደዚህ አድርጌ እዚህ aluminum paper እሸፍነዋለሁ። ከዛ እዚህ ጋር ቀለም አለኝ። እንደዚህ አይነት ቀለም ነው የመረጥኩት እኔ፣ ጥቁር gray ማለት ነው። እዚህ ጋር white spirit አለኝ፣ የቀለም መበጥበጫ ይሄ ማለት ነው። አንድ ስኒ ጨምርና በደንብ አድርጌ አዋህደዋለሁ። ከዛ ቀስ ብለን እዚህ ጋር እንቀንሳለን። ወደዚህ እናስወግድና የምንቀባውን አሁን የአትክልት መትከያ እናመጣለን እንዳይንጠባጠብብን። በነገራችን ላይ እንደዚህ ከታች ቆርጠ ነው፣ አራት ማዕዘን ነበረ፣ ቆርጠ ነው ከበረንዳው ጋር አብሮ እንደዚህ በደንብ ልስቅ ብሎ እንዲቀመጥ ማለት ነው፣ ተደግፎ እንዲቀመጥ ከታች ያለውን አስተካክለነው ነው። ስለዚህ አዋራው ምናምን ካለው እንደዚህ ጠርገውና እንዳያበላሽብኝ ማለት ነው እቀባለሁ ማለት ነው። እንደዚህ አይነት ምልክት ካለ መለጠፍ ምንድን ነው፣ ፕላስተር መለጠፍ መቻል አለባችሁ። ግን እንደኔ በእውቀታችሁ እርግጠኛ ከሆናችሁ እያልኩ ልጎርር፣ እንደዚህ ዙሪያውን ቀስ ብላችሁ ትቀባላችሁ ማለት ነው፣ ሳትደርሱበት። ይሄንን ረስቼ ስላለጠፍኩት ነው እንጂ የሚቀጥሉትን ለጥፋለሁ። ስቀልድ ነው እውቀቴ ምናምን እያልኩ የምጎርርባችሁ። ይኸው አንድ እጅ እንደዚህ ቀብቼዋለሁ። ሲደርቅ ደግሞ ሁለተኛውን እጅ ደርብበታለሁ። እንደዚህ እናደርግና ከዛ እንዳይንጠባጠብብን ትንሽ እላዩ ላይ ያለውን ጠረግ ጠረግ እናደርጋለን። ከዛ በኋላ በቃ በጣም ቀላል ነው። ያልተዳረሰ ውስጡ ምናምን ካለ ሁለተኛ ስትደግሙት ይዳረሳል። ይሄ ቆንጆ አፈርማ neutral color ያለው ቆንጆ color ነው የመረጥኩት ብዬ አስባለሁ። ለበረንዳ አሪፍ color ነው አለ። ለማንኛውም ሲያልቅ እናየዋለን ምን እንደሚመስል ከአትክልቱ ጋር። ከዛ ይታያችኋል እዚህ ውስጥ ውስጡ ያልተቀባ ካለ፣ ያልደረሰበት፣ ችኛዋ ጠርዟ እንድትገባ ታደርጓታላችሁ። አሁን ያልተቀባ ብዙ ያለ አይመስለኝም። ከሰራን እንግዲህ ጥንቅቅ ያለ ስራ መስራት አለብን አለ። ዝም ብሎ baby ቸግር አይነት ስራ እንዳይሆን ነው በብሩሽ እንደዚህ የማደርገው። በዚህ አጋጣሚ እንግዲህ እንደዚህ ማስቀባት የምትፈልጉ በግሪክና አካባቢ ያላችሁ ሰዎች አለሁ ለማለት እወዳለሁ። ከዛ ምን አደርጋለሁ መሰላችሁ? ከዚህ ከታች ስላልተቀባ ማለት ነው እንደዚህ ወስድና ቀስ ብዬ ሳላስደግፈው ማለት ነው። ኦጳ፣ እንደዚህ አድርጌ ቀስ ብዬ ደገፍ አደርገዋለሁ። ምክንያቱም ይሄኛውን ከነካው ያስለቅቅብኛል፣ ያበላሽብኛል ቀለሙን። በተመሳሳይ ሁኔታ ይሄንንም እንደዚህ አደርጋለሁ።
እንደዚህ ከለጠፍን ምንም ችግር የለብንም። ሳንሳቀቅ እንቀባለን ማለት ነው። ከዛ ልክ እንደ ቅድሙ በቃ እንቀባለን። እንዳይጠባጠባችሁ ምንድነው እንዳያለቅስ ቀለሙ እንደዚህ ማድረግ መቻል አለባችሁ። አለበዛ ከዚህ እንዳነሳን ከቀባ ነው እየወረደ የተንጠባጠበ በቃ የሌለ ነው የሚያደርግባችሁ። ላስተካክል እንኳን ብትሉት አይስተካከልላችሁም። ታይችኋለ። እንዲህ ካደረግን በኋላ ልክ ቅድም እንደተነጋገርነው እዚህኛው ውስጡን እንደዚህ እንደዚህ አድርገን ታይችኋለ። ከዛ የተረፈውን በብሩሽ በጣም ቀላል ነው። ይኸው እንደምታዩት እንግዲህ ቀለማችን እንደዚህ ቀብተን ደርቆልናል። ስለዚህ አሁን የማደርገው ምንድን መሰላችሁ? እዚህ ውስጥ አፈር እሞላለሁ። አፈር ከመሙላቴ በፊት ግን እዚህ ጋር ፕላስቲክ ዘንቢል አለኝ። የኢኪያ ዘንቢል ነው። ስለዚህ ምን አደርገዋለሁ መሰላችሁ? የበለጠ ውሃ እንዲይዝልኝ ማለት ነው። በውሃ ጠጣሁት ቁጥር ወደታች እየሾለከ ውሃው እንዳይወጣብኝ ምንም እንኳን የራሱ ይሄ ጨርቁ ቢኖርም ግን ደግሞ ለበለጠ ጥንቃቄ እንደዚህ አደርግና ውስጡ አስቀምጠዋለሁ። ይሄ እንግዲህ የግል ፍላጎት ነው። አለማድረግም ትችላላችሁ። ከዛ አፈራችንን እናስገባለን በመጀመሪያ። ከዛ እንደዚህ ካደረግን በኋላ አትክልታችንን እንተክላለን። ምን እንትከል? መጀመሪያ እዚህ ጋር basil አለኝ። Basil ኡን እተክላለሁ። ከጎኑ ምንድነው መሰላችሁ አሪፍ ነው አብረው በጣም ነው የሚጸድቁት ብለው ሰው የነገረኝ ይቺ አበባ ናት። ነጭ አበባ ነው የምታፈካው። እዚህ ሀገር ጋርዴኛ ነው የምንላት። አላውቅም እንግዲህ ትክክለኛ በአማርኛ ስም ካላት ወይ በእንግሊዝኛ ሌላ ስም ካለው አላውቅም። እኛ ግን እዚህ ግሪክ ጋርዴኛ እንላታለን። በጣም ደስ የሚል ሽታ ያላት አበባ ናት። ጽጌረዳ ነገር ነው የምትመስለው። ስለዚህ እሷንም ቀስ ብዬ እንደዚህ ያወጣና ከጎኑ አደርጋታለሁ። እኔም ብዙ እውቀቱ የለኝም ስለነዚህ ውህድ ሁለቱ አበባ እንትኖች ቅጠሎች እንደሚዋሃዱ ግን ተነግሮኝ ነው። ከዛ የቀረውን ክፍተት ማለት ነው በደንብ አድርገን በአፈር ጥቅጥቅ አድርገን እንሞላለን። ያው በዚህ መልኩ አፈሩን ጥቅጥቅ አድርጌዋለሁ። Basil ኡ ትንሽ እንደ መጠውለግ ነገር ብሏል። ነገር ግን አሁን ምን አደርጋለሁ መሰላችሁ? በኋላ ላይ ፒስቶ ስለምሰራበት ቆርጠዋለሁ ጫፍ ጫፉን ይሄንን ማለት ነው። ከዛ እንደ አዲስ ያለመልማል አፈር ስለሰጠነው ማለት ነው። ስለዚህ አሁን ወደዚህ ፈቀቅ አደርገውና የሚቀጥለውንም እንደዚሁ አደርጋለሁ። ይሄንን በኋላ ላይ እንቆርጠዋለን። Finishing እንሰራለን ማለት ነው። እንደዚህ ይሄን ሀረግ ተክላለሁ። ከዛ ይቺ አበባ አለችኝ። ይቺ አበባ በጣም ብዙ ነገር ነው የምታስታውሰኝ። እኔ የናዝሬት ልጅ ነኝ ብያችኋለሁ። ሰፈራችን መናፈሻ አለ። የምታውቁ ልጆች ካላችሁ 11 ቀበሌ ማለት ነው። እነኛ አበባዎች በ color ነው አጥሩ ሙሉ መናፈሻው ላይ ማለት ነው። ሮዝ፣ ነጭ ምናምን እና በቃ ስንሄድ ትምህርት ቤት ስንሄድ ስንመለስ እያየሁ ያደኩት ነው። በቃ እዛ ደግሞ ኢትዮጵያ አየሩ በጣም ስለሚስማማው summer ምንድነው በጋ ክረምት በጣም እንደዚህ በጣም ሙቀት በጣም ብርዳማ ስለማይሆን ወይና ደጋማ ስለሆነ ሁሌ አመት ከአመት አለ። የአትክልት ቦታችሁን ግቢ ያላችሁ ሰዎች የእውነት በጣም ነው የሚያስቀናው። አትክልታችሁን ተክላችሁ ንጹህ የሆነ ነገር የራሳችሁን ምንድን ነው የሚባለው ቆስጣና ሰላጣ እየበላችሁ ከጓሯችሁ በእውነት ቢለመድ አለ። አሁን እየጠፋ ስለመጣ እሱን ነገር የድሮውን ነገር ብታመጡት የእውነት በጣም ቆንጆ ነው ባይ ነኝ። እንግዲህ በእኔ አስተሳሰብ ታያችኋል። እንደዚህ ጠቅ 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 አድርገን እንተክለዋለን ማለት ነው። ስለዚህ ይሄንንም እንወስደዋለን። እዛ ጥግ ላይ ላድርገው ሀረግ ስለሆነ።
ይሄ አበባ አላቅም ምን እንደሚባል። እኛ ሀገር ግን ጥቁር አበባ ነው የሚባለው። የተለያየ አበባ ነው የሚያወጣው። ቢጫ፣ ሮዝ፣ ቀይ፣ ብርቱካንማ፣ ካሮት የሚመስል color ያወጣል። ችፍ ነው የሚለውና ከአጥር ጎን ተተክሎ ሲከረከም በጣም ነው የሚያምረው። ናና አለችኝ። ናናዋን ከጎን አደርጋለሁ። አፈር ስላልቀየርኩላት ወዲያውኑ ጥውልግልግ አለች። ለማንኛውም መጨረሻ ላይ የመጨረሻ አንድ ሞሂቶ ሰርተን እንቆርጣታለን። ጫፍ ጫፏ እንደገና ታለመልማለች። ያችሁ super በደንብ ነው አፈር የጠቀጠኩት። ይበቃዋል ብዬ አስባለሁ። እንግዲህ ግሪክና አካባቢዋ የምትገኙ እንትን ገበሬም ጭምር ነኝ እና እንደዚህ መትከል ከፈለጋችሁ አለሁ በዘመድ ዋጋ። እዛ ይሄንንም ቦታው ወስደዋለሁ። እዚህ ጋር ደግሞ ለጠረጴዛ ትንሽዬ እፈልጋለሁ። እቺ የምታክል አረግና አፈር ይሄም አሁን በረንዳውን አጸዳድቻለሁ፣ አይቻችኋል። ጨረስኩኝ። ምንድን ማድረገው አዲስ እንትን ምንድን ይባለው ጠረጴዛ ገዝተናል። ምክንያቱም የበፊቱ ክብ ናትና የሁለት ሰው ብቻ የምትይዝ ነበረች። ድሮ ገና ስንጋባ የገዛ ነው ነበርና ለዛ አሁን ቀየርን ማለት ነው። በረንዳችንም ከዚህ አነስ ይል ስለነበረ ያን ያህል አላስፈለገንም። ይሄኛው at least አራት ሰው ይይዛል። ስለዚህ እስከነ ልጆቻችን ይበቃናል ማለት ነው። ያኛው ላይ አራት መቀመጥ ስንፈልግ ዱካ አድርገን ነው። ሁለት ሰው በወንበር ይቀመጣል፣ ሁለት ሰው በዱካ ማለት ነው። ይሄኛው ግን አራት ወንበር ይችላል። ከፍተን አብረን እናየዋለን።
ወንበርም ገዝተናል። እንደነገርኳችሁ ሁለት ስለነበረ እሱ የሚመስል ደግሞ አሁን አላገኘንም። ረጅም ጊዜ ስለሆነ የገዛ ነው ማለት ነው። ስለዚህ አራት አንድ አይነት set ወንበርም ገዛን። ግድ ሆነብን መግዛት። እዚህ ጋር ቢጫ ሻማ አለችኝ። ከዛ ይሄ ውሃ ሳጠጣው እንዳይፈነጣጠቅ እንትኑ ምንድን ነው የሚባለው አፈሩ እና ሀገር እንዳያዳርስ በተቻለ መጠን እንዲይዘው እዚህ ጋር ድንጋይ ያደርጋለሁ። ከዛ እነኝን ትራሶች አደርጋለሁ። ቢጫ ትራስ ነበር ላደርግ ያሰብኩት ሁሉም ላይ፣ ነገር ግን የለኝም። ያለኝ ሁለት ነው እና ገዝቼ አይደለም የነበረኝን ነው። So ምንም አይደለም። እንደነገርኳችሁ በፊት ሁለት ስለነበር የነበረ ምና ያለን ሁለት ሁለት ነው። በተረፈ በዚህ መልኩ እንግዲህ አስተካክየዋለሁ። አሪፍ ነው ብዬ አስባለሁ። ለምንም እንኳን ትንሽም ብትሆን በረንዳችሁ ሚጢም ብትሆንም በዚህ መልኩ አስተካክላችሁ እንግዲህ ዘና እንድትሉ ብዬ እላችኋለሁ። በነገራችን ላይ ይቺ አበባ እዚህ ጋር እንደ አበባ አለችኝ፣ አሎዬ እዚህ ጋር አለ። ከዛኛው ቤት ያመጣናቸው ናቸው። ይቺ አበባ ታሪኳን ልንገራችሁ። ባሌ በጣም ነው የሚኩራራብኝ። በቃ የነካው ነገር ሁሉ እንደሚጸድቅለት ማለት ነው። በጣም ይንከባከባል። እኔ ደግሞ እንደሱ ያክል አልንከባከብም። ውሸት ምን ያደርጋል? ስለዚህ ፍሬውን ብተክል ይጸድቅልኛል ብሎ የብርቱካን ፍሬ እዚህ ጋር ተከለ ማለት ነው። ከዛ በኋላ እኔ ደግሞ አይጸድቅም አልኩኝ። ጸደቀና አሳጣኝ። እዚህ ጋር ደግሞ አሎዬ ነው እንግዲህ እሬት ነው። ከበፊት ቤታችን ነው ያመጣ ነው ማለት ነው። በጁስ እንዴት እንደምንጠቀም አሳይቻችኋለሁ ከዚህ በፊት። ስለዚህ በዛ መልክ ብትጠጡት የእውነቴን ነው የምላችሁ ከላይ ቆዳችን ላይ ከምንቀባው በላይ ብንጠጣው ብዙ ጥቅም እናገኛለን። ውበት ብዙ ጊዜ እኔ ከውስጥ ነው የሚወጣው ብዬ አምናለሁ። ስለዚህ በጁስ መልክ፣ በሰላጣ ላይ በ dressing መልክ ሰርታችሁ ብትጠቀሙበት የመጨረሻ በጣም ቆንጆ ነገር ነው። ሆድ ያለሰልሳል። ምን ብዬ ልንገራችሁ፣ የብዙ ነገር ጥቅም አለው። እንግዲህ የሬት ጥቅም ይሄ ነው ተብሎ የሚነገር አይደለም፣ ተጠቅሶ የሚያልቅ አይደለም። ስለዚህ እንደዚህ ያልተከላችሁ ሰዎች ካላችሁ ተክላችሁ እንደነገርኳችሁ ጠዋት ጠዋት በተለይ እንደ ጁስ ብትጠጡት የእውነት ውጤቱን በጣም ታይበታላችሁ። በተለይ የዚህ metabolism ችግር ያለበት ሰው፣ ሆዱ የሚነፋ ሰው ምናምን ካለ ቢጠጣ በጣም ቆንጆ ነው። አበባችንን በዚህ መልኩ እንግዲህ አስተካክለናል። እንደነገርኳችሁ ናናዬ ጠውለግለግ ብላለች። ዛሬ ሞሂቶ እንሰራለን። ልክ ባሃማስ ያለን እስከሚመስለን ድረስ ዘና ብለን ይህችን በረንዳ እንመርቃለን ዛሬ። ለማንኛውም እኔ አሁን ትጥብጥብ ብዬ ኮክቴሌን ደግሞ አብረን እንሰራለን፣ ሞሂታችንን አብረን እንሰራለን ማለት ነው። ተመልሰን እንገናኛለን። በረንዳ እንግዲህ ጨርሼ አይታችኋል። ጥብጥብ ብዬ እንደዚህ ፏ ብልጭ ብዬ እንደምታዩኝ እንዲህ ቂቅ ብዬ ስቀልድ ነው። እሺ ስቀልድ ነው፣ ቂቅ አላልኩም። ግን ለማንኛውም የበረንዳችን መመረቂያ ሞሂቶ እንሰራለን። ሞሂቶ እንዴት ነሽ ትጠይቂ ነበረ። አንዳንድ ጊዜ ምንድነው መሰላችሁ እኔ አምስት ስድስት ቪዲዮ ቀደም ብዬ ልሰራ እችላለሁ። ስለዚህ ወይ ቤት ላልኖር እችላለሁ። ብቻ ለማንኛውም በምትጠይቁኝ ሰዓት ላልሰራላችሁ እችላለሁ። ግን ምንንም ያህል እንኳን ቢቆይ ካየሁት ጥያቄያችሁን እሰራላችኋለሁ። ስለዚህ የጠየቅሽ ልጅ ስለቆየሁኝ በጣም ይቅርታ ጠይቃለሁ። ግን ደግሞ መቼም አይረፍድም። ዛሬ ያንቺንም ጥያቄ እንመልሳለሁ። በዚሁም ደግሞ የኔን በረንዳ እንመርቃለን። ስለዚህ እንዴት ነው ሞሂቶ የሚሰራው የሚለውን ነገር አብረን እናያለን። አብራችሁ ይሁኑ። እንግዲህ ለሞሂቶ መስሪያ የሚያስፈልገን ግብአት ምንድን መሰላችሁ? ናና ያስፈልገናል፣ ሎሚ ያስፈልገናል፣ syrup ያስፈልገናል። Syrup ማለት አንድ ብርጭቆ ሊሆን ይችላል፣ በስኒ ሊሆን ይችላል፣ በፈለጋችሁት ልትለኩ ትችላላችሁ። ብቻ እኩል እኩል መጠን ያለው ውሃና ስኳር አብራችሁ ማፍላት ማለት ነው። ከዛ ከፈላ በኋላ syrup ይሆናል ማለት ነው። አንዳንድ ጊዜ ለምሳሌ የብርቱካን syrup ሲባል አንድ ብርጭቆ የብርቱካን ጭማቂ ጁስ፣ ከዛ በኋላ አንድ ብርጭቆ ስኳር ነው ማለት ነው። Lemon syrup ሲባል lemon እና ስኳር ነው ማለት ነው። እንዲሁም ሌላ የተለያየ አሁን በቀረፋ በቅርንፉድ ምናምን የሚጠሩ syrup ኦች አሉ። ያ ቃና ያለበት syrup ማለት ነው። ሌላ ምንም ሚስጥር የለውም። ለዚህ ነው ያላዘጋጀሁላችሁ። Syrup መስራት በጣም ቀላል ነው። በ maple syrup ማድረግ ትችላላችሁ፣ በማርም mojito መስራት ትችላላችሁ። ግን ያው እኔ ተጠይቄ ስለሆነ ትክክለኛውን ላሳያችሁ ብዬ ነው። ስለዚህ ይሄ እንደነገርኳችሁ ስኳርና ውሃ ነው። ከዛ በተረፈ አምቦ ውሃ ልትጠቀሙ ትችላላችሁ። እዚህ ጋር ሩሚ ያስፈልገናል። ሩሚ እንዲሁ በቃ የፈለጋችሁትን የሩሚ አይነት መጠቀም ትችላላችሁ። ባካርዲ ሊሆን ይችላል። Anyhow በቤታችሁ ያለ፣ ከሌለ የምትወዱት አይነት ሩሚ መጠቀም ትችላላችሁ። ከዛ በረዶ ነው የሚያስፈልገን ማለት ነው። እዚህ ጋር ስንመጣ እንግዲህ ይሄ የኮክቴል መስሪያ መለኪያ ነው፣ ግን የግድ አይደለም። አንዳንድ ጊዜ ሁሉም መሳሪያ ላይኖረን ይችላል። ለምሳሌ ለቤት መስራት ፈለግን፣ እንትኑ ምንድነው መሰላችሁ? Calculation ኑ ምንድነው መሰላችሁ? 2 እጅ ሩሚ፣ 1 እጅ ሎሚ፣ 1 እጅ syrup ነው። ስለዚህ በጣም ቀላል ነው። ምኑንም ያህል ብትሰሩ በቃ ይሄንን calculation ተጠቅማችሁ ጥሩ mojito ልትሰሩ ትችላላችሁ ማለት ነው። እንዴት ነው የምንሰራ የሚለውን ነገር ምን እናደርጋለን መሰላችሁ? በመጀመሪያ እዚህ ጋር እንትን አለኝ፣ ሎሚ አለኝ። ሎሚያችንን እንጨምቃለን። ስለዚህ ምንድን ነው የምናደርገው? እንለካለን እዚህ ጋር ትንሽ፣ ከዛ በኋላ በዚህ እንለካለን። ለምሳሌ ይሄ የላችሁም በዚህ ትችላላችሁ። ለፓርቲ ነው የምትሰሩት፣ በብርጭቆ ማድረግ ትችላላችሁ። ያው እንትኑን ነግሬያችኋለሁ እንዴት calculate እንደምታደርጉ ማለት ነው። ስለዚህ 20 ሚሊ ሊትር ከሆነ ሎሚ የምትጨምሩት፣ ሩሚ የምትጨምሩት 40 ሚሊ ሊትር ነው ማለት ነው። ለምሳሌ እዚህ ጋር አንድ ጨምራለሁ። ታያችኋል። አንድ ጨመርኩኝ። ከዛ እዚህ ጋር የናና ቅጠል አለኝ። የናና ቅጠል አንድ 10 የሚሆን እንደዚህ ቆርጬ እጨምራለሁ። ከዛ ምን እናደርጋለን መሰላችሁ? እንደዚህ ቅጠሉን ማለት ነው እንደዚህ አድርገን ቃናው እንዲያወጣ እንጨምራለን። የሚቀጥለው ውስጥም እንደዛው ማለት ነው። እንደዚህ አድርገን እንጨምራለን። በነገራችን ላይ syrup ኡ አንድ ወር ፍሪጅ ውስጥ መቀመጥ ይችላል። እሱንም እንደዚህ ለካለው እጨምራለሁ። እንደነገርኳችሁ 20 20 ከሆነ 20 20፣ 30 30 ከሆነ 30 30። እንዲህ እንጨምራለን። ከዛ በዚህ ማንኪያ እንደዚህ አድርገን ቃናውን እንዳያወጣ እንደዚህ እናማስለዋለን በደንብ የናናው ቃና እዛ እንዲዋሃድ ማለት ነው ከሌሎቹ syrup ኦች ጋር። ከዛ አሁን በደንብ በረዶ እናደርጋለን። ብትችሉ ብርጭቆውንም ማስቀመጥ ትችላላችሁ በረዶ ቤት ውስጥ ማለት ነው። ከመስራታችሁ በፊት ይሆናል። አእምሯችሁን አብራችሁን ለማዘጋጀት ከፈለጋችሁ። ከዛ እንደዚህ ተጨማሪ እንደዚህ እናደርጋለን። ከዛ go to Maldives፣ ወደ ማልዲቨስ እንሄዳለን። እስቲ super፣ የእውነት በዚህ መልኩ ኮክቴላችሁን እየሰራችሁ በእውነት ነው የምላችሁ ፏ ብላችሁ summer ኣችሁን ቆንጆ summer አሳልፉ። ቆንጆ ጊዜ እንዲኖራችሁ እመኝላችኋለሁ። የዛሬው ቪዲዮ ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌን subscribe ማድረግ እንዳትረሱ። ዝም ብላችሁ እንዳታዩ። በሰራሁትን ደግሞ የምትወዱ ከሆነ፣ የሚገባኝ ከሆነ like ም አድርጉ። Like ማድረግ አትርሱ ብዬ እላለሁኝ። በተረፈ በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።